ይህ በእውነቱ በ19ኛው ክፍለ ዘመን በፊዚክስ ጥናት ውስጥ የተገኘ ታላቅ መረዳትና እውቀት ነው። ለ2000 ዘመን በዘለቀና ታላላቅ ምሁራን በተሳተፉበት ምርምር ውስጥ ሁሉም አከራካሪና እንቆቅልሽ የሆኑ ጥያቄዎች አሻራቸውን አንድ ቦታ ላይ አስቀምጧል ብሎ የገመተ ግን ማንም አልነበረም። የዘመናት ቋጠሮ የሆኑና even ለማሰብ እንኳን ከባድ የነበሩ በ universe ኣችን ውስጥ አልፈታ ያሉ ጥያቄዎች ልክ እንደ ኮምፒውተር hard disk መረጃቸውን አንድ ቦታ ላይ ነው ትተውት ያለፉት። በዚህ ቁልፍ መረዳት ነው ታዲያ በዘመናት ውስጥ ተከድነው የቆዩ ጥያቄዎችን ልክ እንደ ሹራብ ክር ውላቸው ተገኝቶ ትርትር ተደርገው የታወቁትና የተፈቱት። ውድ ተመልካቾቼ፣ በዚህ የቪዲዮ ክፍል ላይ በ universe ኣችን ውስጥ ያሉትን ሚስጥሮች ፍንትው አድርገን የተረዳንበትን ግኝት የማካፍላችሁ ይሆናል። እናንተም like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። የብርሃን ጥናት የአጽናፈ ዓለምን ቁልፍ ጥያቄዎች በዚህ መጠን መግለጽና መመለስ መቻሉ በእርግጥም እንኳን እንደ አዲስ ለሚሰማው አድማጭ ይቅርና በሙያ ውስጥ ላሉ ሳይንቲስቶችም የሁል ጊዜ አስገራሚ የምርምር ሂደት ሆኗል። እስከ 16ኛው ክፍለ ዘመን ድረስ ስለ አካባቢያችንም ሆነ ሰፊውን አጽናፈ ዓለም በተመለከተ የነበረን መረዳት በስሜት ሕዋሶቻችንና በአስተሳሰብ አድማሳችን ላይ ብቻ ተወስኖ ነበር የቆየው። ልክ በ1609 ጋሊሊዮ ጋሊሊ የመጀመሪያውን በጥቅም ላይ የዋለ የርቀት መመልከቻ ወይም ቴሌስኮፕን ሰራ። በዚህም የሰው ልጅ ከአድማስ ባሻገር ያለውን ሰፊውን የህዋ ክፍል መመልከት ቻለ። እናም ሰፊው የህዋ ክፍል በከዋክብቶችና በፕላኔቶች black hole ን ጨምሮ እንዲሁም በሌሎች አስገራሚ ግዙፍ አካላት መሞላቱን ተመለከተ። ታዲያ እነዚህን በተመለከተ በአሁኑ ሰዓት አስትሮፊዚክስና ኮስሞሎጂ በሚባሉ ታላላቅ የጥናትና የምርምር ዘርፎች በስፋት እየተጠና ይገኛል። ከዚያም በ17ኛው ክፍለ ዘመን አንቶኒዮ ቫይለዋን ሁክ የተባለ የኒዘርላንድ microbiologist ቀደም ብሎ በ1590 በዘካርያስ ጆንሰን የተሰራውን ማይክሮስኮፕ አሻሽሎ ከሰራ በኋላ እጅግ ብዙ ጥቃቅን አካላት አካባቢያችንንና ዙሪያችንን ሞልተውት እንደሚገኙ ተመለከተ። በእርግጥ እነዚህ ሁለቱ የመመልከቻ መሳሪያዎች ስለ አካባቢያችንም ሆነ ሰፊውን አጽናፈ ዓለም በተመለከተ በርካታ መረጃዎችን መሰብሰብ እንድንችል አድርጎናል። ነገር ግን እነዚህን መሳሪያዎች ተጠቅመንም እንኳን አቅርበንና አጉልተን ከመመልከት ያለፈ ጥልቅ ለሆኑ መጠይቆች ግን መልስ ማግኘት አሁንም አልቻልንም ነበር። Universe ኣችንን ወይም አጽናፈ ዓለምን በምልአት ለመረዳት በሳይንስ የተቀመጡ መሰረታዊ የሆኑ ጥያቄዎች አሉ። ለምሳሌ universe ኣችን እንዴት ተፈጠረች? ስፋቱና ጥልቀቱ ምን ያክል ነው? በህዋ ውስጥ ያሉ ፕላኔቶችና ከዋክብቶች ብዛታቸው ምን ያክል ነው? በርቀት የምንመለከታቸው የህዋ አካላት ከምን ተሰሩ? ሙቀታቸውም ሆነ የያዙት ንጥረ ነገር ምንድን ነው? ለሚሉትና ሌሎች እጅግ በርካታ ጥያቄዎች መልሶቻቸው የተገኘው በፍጹም ባልተጠበቀ መንገድ ስለ ብርሃን በተደረገ ጥናት ነው። ብርሃን photon ከተባለ particle ና wave ባህሪ ካለው ነገር ነው የተሰራው። ታዲያ modern science ስለዚህ photon ስለሚባለው የብርሃን ውቅር ያረጋገጠው ወሳኙ ባህሪ ደግሞ photon mass ወይም መጠነቁስ የሚባል ስሪት የሌለው መሆኑን ነው። ይህ መጠነቁስ አልባነቱ ደግሞ አንዴ ከተፈጠረ በኋላ ሳይለወጥና ሳይጠፋ ለቢሊዮን ዓመታት የዘለቀ ጉዞን በጥልቁ የህዋ ክፍል ውስጥ 300,000 ኪሎ ሜትርን በሰከንድ እየፈጠነ እንዲያሳልፍ አድርጎታል። መለወጥም ሆነ መጥፋት mass ወይም መጠነቁስ ያላቸው ነገሮች ባህሪ ነው። Photon ግን mass የሌለው በመሆኑ የተነሳ አይለወጥም፣ አይጠፋም፣ እንዲሁም ከመብረር ወይም ከመፍጠን አይቆምም። ሁል ጊዜም ቢሆን ሲፈጠር የነበረውን መረጃ ተሸክሞ ሳይለወጥና ሳይጠፋ በጥልቅ ውሃ ውስጥ እየተጓዘ ይኖራል።
ይህ ምን ማለት እንደሆነ በምሳሌ ስንመለከተው ታዲያ በ1945 በጃፓን ሂሮሺማና ናጋሳኪ ላይ የፈነዳውን የአቶሚክ ቦምብ አጠቃላይ መረጃ አሁን ላይ ከቦታው የሚፈጠረውን ጨረራ በማጥናት ብቻ ስለነበረው ክስተት በደንብ ማወቅ ይቻላል። ወይንም ደግሞ universe ኣችን በተፈጠረችበት Big Bang ተብሎ በሚጠራው ክስተት ወቅት በነበረው ከፍተኛ ሙቀት የተፈጠረውን ብርሃን ወይም photon በማጥናት አጠቃላይ በወቅቱ ስለነበረው የጉልበት ወይም force መስተጋብሮችና የንጥረ ነገሮች ወይም element አፈጣጠር በደንብ መረዳት ይቻላል። እናም ተችሏልም። ከላይ እንዳነሳነው ለዚህ ምክንያቱ ደግሞ ከ Big Bang ም ሆነ ከአቶሚክ ቦምብ ፍንዳታው የተፈጠሩት photon የሚባሉት ብርሃን የተሰራባቸው ቅንጣጢቶች አሁንም ድረስ ሳይጠፉና ሳይለወጡ በ universe ኣችን ውስጥ ስለሚገኙ ነው። በአጠቃላይ ታዲያ ከእንደዚህ አይነት ክስተቶች የሚፈጠሩት ብርሃን የተሰራባቸው photon የሚባሉ ቅንጣጢቶች wealthy information ወይም የተከማቸ መረጃን ማጋራት ይችላሉ። እስኪ ይህ እንዴት ሊሆን እንደሚችል በዝርዝር እንመልከት። ዓለማችን ላይ ያሉ ማናቸውም ንጥረ ነገሮች ለብርሃን ምላሽ ይሰጣሉ። ለምሳሌ ፀሐይና ከዋክብት ብርሃን ያመነጫሉ። ሌሎቹ ማለትም መስታወትና ጨረቃን ስንመለከት ደግሞ እንዲሁም ሌሎቹም አካላት የሚመጣውን ብርሃን ያንጸባርቃሉ። የተቀሩት ደግሞ የተለያየ ቀለም ሆነው ይታያሉ። ለምሳሌ የቅጠሎችና የቀስተ ዳመና ቀለም እና ሁሉም ሌሎች ቀለማት የሚፈጠሩት ብርሃን ሲያርፍባቸው ከተሰሩበት ንጥረ ነገር አንጻር ምላሽ በመስጠታቸው የተነሳ ነው። ይህንን የሚያጠናው የብርሃን የጥናት ዘርፍ ደግሞ spectroscopy ይባላል። ሁሉም በ periodic table ውስጥ የሚገኙ ንጥረ ነገሮች ልዩ የሆነ color spectrum ይለቃሉ። ይህም የንጥረ ነገሮች መለያ አሻራ ወይም spectroscopy fingerprint በመባል ይታወቃል። አንዱ ንጥረ ነገር ከሌላው ንጥረ ነገር የሚለየው በዚህ spectroscopy በሚባል መሳሪያ በመጠቀም ነው። በተመሳሳይ መልኩ የ spectroscopy ጥናት ውጤትን መሰረት በማድረግ ማንኛውም ኮከብ የሚለቀውን የብርሃን ጨረራ በማጥናት ከየትኞቹ element ኦች እንደተሰራ እንዲሁም በ percent ምን ያክል እንደሆኑ ሳይቀር ማወቅ ይቻላል። እንዲሁም ተችሏል። ሳይንስ ፕላኔቶችንም ሆነ ከዋክብቶች የተሰሩበትን ንጥረ ነገር ሲናገርና በ percent ሲያስቀምጥ ይህንን spectroscopy የተባለውን የብርሃን ጥናት በመጠቀም ነው። ታዲያ አሁን በማርስ የአፈር ክፍል ላይ ጥናት እያደረገች የምትገኘውን Perseverance የምትባለውን car size rover ብንመለከት የምትጠቀመው ይህንኑ spectroscopy የሚባለውን የብርሃን ጥናት ነው። በመጀመሪያ በተገጠመላት ሌዘር ምንጭ ማንኛውንም አለት አንድዳ ታተነዋለች። ከዛም አለቱ ሲነድ የሚፈጠረውን የብርሃን ነበልባል ወይም flame ፎቶ ታነሳለች። በመቀጠልም በተገጠመላት SuperCam በሚባል ካሜራ አንስታ የትኞቹ ንጥረ ነገሮች በአለቱ ውስጥ እንደሚገኝ ለይታ ታውቃለች። ሌላኛው ከብርሃን ጥናት ማግኘት የምንችለው መረጃ ደግሞ ከዋክብቶችና ፀሐይን በተመለከተ ያላቸውን የሙቀት መጠን ነው። ሁልጊዜም ቢሆን ከፍተኛ ሙቀት ካላቸው ከዋክብቶች የሚፈጠረው ብርሃን blue ወይም ሰማያዊ ቀለም አለው። እንዲሁም መጠነኛ ሙቀት ያላቸው ከዋክብቶች ደግሞ ቀይ ቀለም ያለውን ብርሃን ያመነጫሉ። በዚህም ከብዙ ሚሊዮን የብርሃን ዓመት ርቀት ላይ የሚገኙትን የህዋ አካላት ሳይቀር ሙቀታቸውን መለካትና በቁጥር ማስቀመጥ ተችሏል። ውድ ተመልካቾቼ፣ ነገሮች ሲሞቁ የሚፈጥሩትን የብርሃን ቀለም ከሚኖራቸው የግለት መጠን ጋር ተጓዳኝ ነው። ይህን በተመለከተ ታዲያ ስለ quantum physics በሰራሁት ቪዲዮ ላይ በሚገባ የተብራራ ስለሆነ መመልከት ትችላላችሁ። በሶስተኛ ደረጃ ከብርሃን ጥናት የሚገኘው መረጃ ደግሞ በህዋ ውስጥ ያሉ ከዋክብቶችና ጋላክሲዎች የሚፈጥሩትን እንቅስቃሴ በተመለከተ ነው። ይህም Doppler effect of light ይባላል። ማንኛውም በህዋ ውስጥ የሚገኝ አካል ከምድር በተተከለ ቴሌስኮፕ ሲታይ እየቀረበና የሚንቀሳቀስበት አቅጣጫ ወደ መሬት ከሆነ blue shift ወይም ሰማያዊ spectral line ያመነጫል።
በተቃራኒው ደግሞ የእንቅስቃሴው አቅጣጫ ከኛ እየራቀ የሚሄድ ከሆነ ደግሞ red shift ወይም ቀይ spectral line ያመነጫል። ታዲያ ኤድዋርድ ሁብል በ1929 ይህንን መሰረት በማድረግ ነው universe expand እያደረገች መሆኗን ያረጋገጠው። በአጠቃላይ universe ኣችን ያላትን ዕድሜ ሳይቀር መለካት የተቻለው በብርሃን ጥናት የተነሳ ነው። ይኸውም cosmic microwave background radiation በሚባለው ጨረራ ነው። ልክ ከታላቁ ፍንዳታ በኋላ የተፈጠረ የብርሃን ወገግታ ነው። ሳይንስ ይህንን በቴሌስኮፕ በማጥናትና በመመርመር በአሁኑ ሰዓት universe ኣችን ከተፈጠረች 13.8 ቢሊዮን ዓመቷ እንደሆነ አስልቶ አስቀምጧል። ከዚህ በተጨማሪ የብርሃን ጥናት exoplanet የሚባሉት ከኛ solar system ውጭ ያሉትንም ፕላኔቶች መኖራቸውን ያረጋገጠ ነው። በሌላኛው ጥናት ደግሞ ሳይንስ black hole መኖሩን አረጋግጧል። ይህንን ማድረግ የተቻለው ታዲያ እጅግ ከፍተኛ ሙቀት ያላቸው ፕላዝማ ወይም ionized gas በከፍተኛ ፍጥነት ሲሽከረከሩ በመታየታቸው የተነሳ ነው። የብርሃን ጥናት ለ21ኛው የፊዚክስ ምርምር እንቆቅልሽ የሆነውን የ dark energy ና dark matter ሚስጥር ፈልቅቆ ለማውጣት ተስፋ ሰጪ የሆኑ ሙከራዎችን እያካሄደ ነው። ከዚህ ረገድ ታዲያ በአሁኑ ሰዓት neutrino የተባለው የ standard particle ጥናትና dark photon የሚባለው የብርሃን ጥናት የ dark matter ና dark energy የተደበቀ ሚስጥር መፍቻ ቁልፍ ሊሆኑ እንደሚችሉ በሳይንስ ታምኖበት በጥናት ላይ ይገኛል። ከላይ ዓለማችንን ለመመርመር ያገለግላሉ ብዬ የጠቀስኳቸው የማይክሮስኮፕና የቴሌስኮፕ መሳሪያዎች እንኳን የተሟላ መረጃን ማጋራት የቻሉት ብርሃን የሚሰጠውን ጥልቅ information ተንትነው በመመልከት ነው። ውድ ተመልካቾቼ፣ ብርሃን ሰፊውን አጽናፈ ዓለም ለመረዳት እንዴት አስፈላጊ እንደሆነ ለእናንተ ያቀረብኩት የተመለከታችሁትን ይመስል ነበር። በዚህ ውስጥ ታዲያ ልብ እንድትሉት የምፈልገው አንድ ነገር ብርሃን ስለ ዓለማችን ሰፊና በጣም ብዙ ጥልቅ መረጃዎችን ነው የሰጠን። በዚህ ቪዲዮ ያጋራኋችሁ እናንተን inspire ያደርጋል ብዬ ያሰብኩትንና ላገላለጽ የተመቸኝን መረጃዎች በመምረጥ ብቻ ነው። በቀጣይ ሳምንት በሌላ የሳይንስ የቪዲዮ ርዕስ ላይ እስከምንገናኝ ቸር ሰንብቱ፣ ቸር ይቆየን።